አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የመዲ ቤተሰቦች ሰላም ናችሁ ወይ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እና ሰሞኑን ያው በጣም ጠፍቻለሁኝ። ውድ የመዲ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ሰሞኑን ቪዲዮ ሰርቼ አላቅም፣ ትንሽ ጠፍቻለሁኝና እና እንደ አዲስ ቪዲዮ የምጀምር ያክል እየተሰማኝ ነው። እና ውድ ቤተሰቦቼ like፣ subscribe በማድረግ አበረታቱኝ። ዩቱቤም እኔም እየሰራሁበት አይደለም፣ ብዙም እየተንቀሳቀሰልኝም አይደለም እና አበረታቱኝ። ያው ያለመስራት ፍላጎት ሳይሆን ያው የስራ ጫና፣ ሰው ቤት ያለ ሰው ሁላችሁም ትረዱኛላችሁ። በአረብ ሀገር በመዳም ቤት ያላችሁትና እና ኢንሻአላህ ዛሬ የወንድ ነገር ላጨዋውታችሁ ነው የመጣሁት ማለት ነው። ምንድን ነው፣ ሁላችንም ራሳችንን እንድንጠብቅ በስራችንም ባለንበት በህይወታችንም ትዳር ላይ ያለውም በትዳሩ አንዳንድ ነገር ልላችሁ ነው የመጣሁት ማለት ነው። አንደኛ ነገር የምላችሁ ያው አንዳንድ ስራ የምትሰሩ ልጆችም ካላችሁ በስራ አጋጣሚ ወደ እናንተ የሚመጡትን ሰዎች ጥንቃቄ እንዲታረጉ ነው ማለት ነው። ያ ሰው ምንድን ነው ብላችሁ አጽንታችሁ ያንን ነገር ኃላፊነት ይወስዳል ወይ፣ ለዚህ ስራ ይሆናል ወይ ብላችሁ ራሳችሁን ያንን ሰው ገምግማችሁ ወደዛ ኃላፊነት እንድትገቡ እላለሁ ማለት ነው። ያው እኔ ከራሴ ካጋጠመኝ ነገር ነው ማለት ነው። በዚህ ሰሞን ትልቅ ጫና ላይ ነበርኩኝ። እሱም ደግሞ ያው በብር ነክ ነገር ነው ማለት ነው። ብር ያው አንዳንድ እህቶችን በማገዝ አንዳንድ ነገሮችን ትንላለሁኝና በዛ ምክንያት ከባድ የሚባል እንትን ውስጥም ገብቼ ነበር። አልሐምዱሊላህ ረቢል ዓለሚን። ያው አንዳንዴ እናንተ መልካም ስኮኑ በመልካምነት ነገር ያንን ነገሮችን ስታስኬዱ አላህም ደግሞ ለእናንተ በጎ ነገር ያደርግላችኋልና ያው እኔ አልሐምዱሊላህ ረቢል ዓለሚን ያው አልፌዋለሁኝ ብዬ አስባለሁ። ኢንሻአላህ አላህም ደግሞ ለክፉ አይሰጠኝም ብዬ ባላህ ላይ ትልቅ እምነት አለኝ እና ጥንቃቄ እንድታደርጉ ልላችሁ እፈልጋለሁኝ። ባለፈውም እንደዚሁ በብር የሆነች ልጅ፣ እንዲያውም ያው ስልኬ አንድ ስለሆነ ነው እንጂ ስልኬ ላይ ቪዲዮ እንትን ብለ record ዷን ባሰማችሁና ደረሰኝን በመጣ በጣም ደስ ይለኝ ነበረ። እንደገና WhatsApp group ላይ እየመጡ እናቴ ታማብኝ ነው፣ እህቴ ታማብኝ ነው፣ በቃ በጣም በችግር ላይ ሁኜ ነው እያሉ ብር እያጭበረበሩ የሚወስዱ ልጆች አሉና ምክንያቱም በቃ በጣም እንደተቸገረችን የተቸገሩ ነገር አድርገው ነው የሚመጡት ማለት ነው። እና በዚህ በብር ጉዳይ በጣም ጥንቃቄ እንዲታረጉ እኔ ራሴ በቃ አላህ ሲያወጣኝ ነው እንጂ ያኔ ልሸወድ ነበረ ማለት ነው። ልጅቱ ልክ ያለሁ ብላኝ ያኔ ደረሰኙን ሰታኝ ልካልኝ ነበረ። በሚገርም ሁኔታ እኔም ሁለቴ ሶስቴ ባንክ ቤት ሄድኩኝ። ከዛ ባንክ ቤት ሲሄድ ያው እዛም fake ነው እሱና ብር የለም ይሉኛል ማለት ነው። አሁንም በመነገታው ሲሄድ እንደዛው እሷ ደግሞ ምን ትለኛለች? በቃ ላኪልኝ ቢያንስ ብሩን ወደ 4000 ምናምን ብር ነው እዛ ጋር የተጻፈው ማለት ነው። የሚገርማቸው ነገር ምን ትላለች? እንትን ግማሹን እንኳን ላኪልኝ፣ በጣም ቤተሰቦች ታመው ችግር ላይ ነው ያለሁት ምናምን እያለችኝ ነበር። እና በስተመጨረሻ እኔ ሶስት ሄጄ ተስፋ ቆርጬ ምንድን ነው ይሄ ብሩ እኮ አልደረሰም ምናምን ብዬ በምላስ ሰዓት በቃ አጥብቄ ሲይዛት በዛው ጠፋች ማለት ነው። እና ይቺ ልጅ ደግሞ እንደዚሁ በተደጋጋሚ ብዙ ሰው ብር አጭበርብራ የምታውቅ ልጅ ናት። እና ጥንቃቄ አድርጉ። ማንም ሰው በሚልክላችሁ ሰው ብሎ መጥቶ ለማታውቁት ሰው ምንም አይነት ኃላፊነት ወስዳችሁ ምንም ነገር አታድርጉ። ቢያንስ የምታውቁት በቤተሰብ ኃላፊነት ያለው እዛ ሀገር ቤት የምትተዋወቁ ወይም በቅርበት የምትተዋወቁ ሰው ካልሆነ በዚህ አንቺ የማያውቁት በቃ መልካም ነገር እናደርጋለን ብላችሁ በመሀል ደግሞ እናንተ እንዳትጎዱ ማለት ነው። እና ያው እኔም እንደዛ አጋጥሞኝ ነበር። የሚገርመው ልጅቱ በሰው ነው የመጣችው። በእርግጥ ግን አላቅም ብቻ እንዲህ እየደበላለኩ ነው እያወራችሁ ያለሁት። ግን ደግሞ እውነተኛና ትክክለኛ ነገር ነው እየነገርኳችሁ ያለሁት። ያው በጣም ቆይቻለሁ ቪዲዮ ለመስራት እና እባካችሁ ጥንቃቄ አድርጉ፣ ገንዘባችሁን ያዙ። ያው ቤተሰብ እንኳን ግዴታ ነው። እዚህኛ ህይወታችንን ረዥም ጊዜ በሰው ሀገር በስደት ረዥም ጊዜ ቆይተን በጣም ድካም አለ፣ ብዙ ነገር አለና እና ገንዘባችንን ጥሩ ቦታ እናውለው። በዛ ላይ ደግሞ አላህ ይጠብቀን ነው የምላችሁ ውዶቼ። እስቲ አበረታቱኝ እኔንም እህታችሁን like፣ subscribe በማድረግ ቤተሰብ የሆኑ ኢንሻላህ ትክክለኛ መረጃና ጥሩ ነገር ይዤላችሁ የምመጣ ይሆናል ማለት ነው። ከኢትዮጵያ ስለ ቤት፣ ስለ ምናምን፣ ስለ እቃዎች፣ ስለ አንዳንድ ነገሮች information ይዤላችሁ የምመጣ ይሆናል ኢንሻአላህ። እና በረታቱኝ፣ like subscribe እያደረጋችሁ አመሰግናለሁኝ። እና እንዳልኳችሁ የተለያየ ነገር ማንኛውም መረጃ በአሁን ሰዓት እኔም እዛ አንዳንድ ነገሮች እያስጨረስኩ ስለሆነ እያንዳንዶቹን information ኢትዮጵያ ላይ የዋጋ የቤት የአንዳንድ ነገሮችን ዋጋ share ማረጋችሁ ይሆናል፣ ይዤላችሁ እመጣለሁ በሚቀጥለው ኢንሻአላህ። ያኔ የምታምኑት ሰው መሆን አለበት። ያው የእኛ ብር አጉል ያኔ በጣም እንትን ነው እና እዚህ ሀገር ስንልከው ብራችን ብዙ መስሎ ይታያል። ኢትዮጵያ ላይ ግን የሆነ ነገር ላይ ታላዋል ነው ብሩ በቃ ያኔ ምንም ጥቅም እየዋል አይደለም። የኢትዮጵያ ብር በጣም እየወረደ እያንዳንዱ ውድ እየሆነ ስለሆነ እቃዎች ሁሉም material ነገሮች ውድ ስለሆኑ በምታምኑትና በምትሉት በጥንቃቄ ገንዘባችሁን እንትን በሉ እላለሁኝ። አብራችሁን ስለነበራችሁ አመሰግናለሁ። ለዛሬው እዚሁ ላይ ይበቃኛል። እንደ አዲስ ነውና ቪዲዮ ላይ የቀረብኩት በድጋሚ አሁንም ትንሽ ተወዘጋግቤ ያለሁኝ ከ15 ቀን በላይ ሆኖኛል ቪዲዮ ከሰራሁኝ እና like subscribe እንዳይረሳ። አብራችሁን ስለነበራችሁ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።